2 ደቂቃ። Leadership ማለት ስልጣን አይደለም። Leadership ማለት power አይደለም። ይሄ ሲገባችሁ እፎይ ነው የምትሉት። Leadership is not about ተከታይ ቁጥር አይደለም። It's not about people, it's about purpose። ሰውን ማስከተል ሳይሆን leadership ተልእኮን መከተል ነው፣ ራዕይን መከተል ነው። ብቻችሁንም ቢሆን ሂዱ፣ ሰዎች አይከተሏችሁ። አሁን ገና ስትጀምሩት ለምን አልመጡም አትበሉ። ስለዚህ ያ እውነተኛ መሪነት፣ true leadership ይግባችሁ። ላሰባችሁት ጉዳይ፣ ላለማችሁት ዓላማ እስከ መሞት ድረስ። ዓለምን የቀየሩ ሰዎች ብዙ ሰዎች አይደሉም። Seriously ነው የምነግራችሁ። ጥቂት ሰዎች ናቸው ዓለምን የቀየሩት። ጥቂት ሰዎች ናቸው ዛሬ የምናያቸውን ቴክኖሎጂዎች የፈጠሩት፣ ዓለም ላይ ያለውን system የፈጠሩት። ስለዚህ የቁጥር ነገር አያሳስበን። Okay፣ ከእናንተ መሃል አምስት ሰዎች፣ ሁለት፣ ሶስት፣ አራት ሰዎች ራዕይ ያላቸው፣ ያን ራዕያቸውን ደግሞ ምድር ላይ ለመፈጸም ቆርጦ የተነሱ ሰዎች ካሉ ኢትዮጵያ ታድላለች። Okay፣ ዛሬ ማይመለከተኝ ያላችሁት ሌሎች ሰዎች suffer እያደረጉበት ያሉ ችግር አለ ኢትዮጵያ ውስጥ፣ እናንተ አይታችሁ የምታልፏቸው። ምናልባት ግን ፈጣሪ እናንተን በዚህ ሰዓት የፈጠራችሁ ለነዛ ችግሮች መፍትሄ እንድትሆኑ ሊሆን ይችላል። በጣም የሚገርመኝ ነገር ፈጣሪ በሆነ generation ላይ ለሚፈጠር ችግር እዛው generation ውስጥ ነው ሰዎች የሚያስነሳው። 10x level ማሳደግ ነውና are you ready, guys? Whether ካሜራማኖች ready ሆኑ አልሆኑ I don't care. Are you ready? እውነተኛ መሪነት ምንድን ነው ብዬ የምሰጥበት ምክንያት እውነተኛ ያልሆነ መሪነት አለ ማለት ነው። እውነተኛ ያልሆነ፣ አሁን የምነግራችሁን character ኦችን ያላሟላ መሪነት አለ ማለት ነው። Just ወንበር የሆነ፣ just ስልጣን የሆነ፣ just የሆነ ድርጅት ባለቤት የሚያስብል፣ just CEO የሆነ፣ okay፣ ሌላ አሁን ከዚህ በኋላ የማነሳቸው እንደ vision፣ purpose፣ okay፣ conviction፣ okay፣ ከዛም በኋላ አልፎ influence የሚባሉ ነገሮች የሌሉበት leadership አለ። Generation ን የሚጠቅም ሳይሆን የሚበዘብዝ leadership አለ። ሌሎች ሰዎች የሚያስብ ሳይሆን ለራስ ለሆድ ብቻ የሚያስብ leadership አለ ማለት ነው። Leadership is not about control, it's about service። አገልግሎት ነው leadership። ከእናንተ መሃል ከፍ ሊል የሚፈልግ ዝቅ ብሎ ያገልግል ነው። በቃ ማገልገል ነው። ሌላው leadership is not about manipulation, it's about inspiration። Manipulate ማድረግ አይደለም፣ መበዝበዝ አይደለም። ሰዎች ምን ማድረግ ነው? Inspire ማድረግ ነው፣ እንዲነሳሱ ማድረግ ነው። Leadership is not about power, it's about empowerment። ቅድም ብያችኋለሁ፣ ስልጣን አይደለም leadership። አሁን ብዙዎቻችሁ ስልጣን የለኝምና አሁን ዛሬ ብዙ ሰው ያልመጣው ስልጣን የለኝም እኔ leadership ምን ያደርግልኛል ነው። Leadership የስልጣን ጉዳይ አይደለም። It is about empowerment፣ ሌሎችን empower ማድረግ፣ ሌሎችን ማነሳሳት ነው። It's not about people, it's about purpose። Leadership ከገባችሁ ሰው አታዩ። ምን ያህል ሰው ተከተለኝ፣ ምን ያህል ሰው መጣ፣ ምን ያህል follower አገኘው፣ ምን ያህል ሰው እየመጣ እያየኝ ነው። It doesn't matter, guys. It's not about people, it's about purpose. Are you doing what you are born to do is the answer። በቃ that's it። የተፈጠርኩበትን ዓላማ እያደረግኩኝ ነው ወይ ነው እንጂ ጥያቄው ምን ያህል ሰው ተከተለኝ አይደለም። Okay፣ ሰዎች at the end of the day ለ passion ኣችሁ፣ ለራእያችሁ ለመሞቱ ለቆረጣችሁ ሰዎች እንደሆናችሁ ሲያውቁ ሁሉን ነገራቸውን ጥለው ይከተሏችኋል። እናንተ ግን ማየት ያለባችሁ ሰዎችን ሳይሆን purpose ነው። It's not about doing, it's about becoming። Leadership በ activity ይመጣ አይደለም፣ መሆን ነው፣ ሆኖ መገኘት ነው። It's not about authority or ability, it's about mentality። የስልጣን ጉዳይ አይደለም፣ የብቃት ጉዳይም አይደለም። Leadership በኋላ እናየዋለን። It's about mentality። Principle of leadership የ leadership መርሆች እኒ it is inherent in the human spirit። በነገራችን ላይ ሁላችንም ውስጥ የመሪነት ምን አለ? ዘር አለ። ይኸውላችሁ በደንብ ስሙኝ። ሁላችንም ውስጥ የመሪነት ዘር አለ። ያ ዘር ግን okay እንዲበቅል ክትትልና ምን ይፈልጋል? Environment ይፈልጋል። አንድ የዛፍ ዘር፣ እንደውም ዛሬ ፍሬ ዛፍ ሁሉ ይዤ እመጣለሁ ብዬ ነበር። የዛፍ ፍሬ ዛፍ የመሆን ምን አለው? Potential አለው አይደል? ውስጡ ያለ ፈጣሪ የፈጠረው ዛፍ የመሆን አቅም አለ። ነገር ግን ዛፍ ለመሆን ደግሞ process ያስፈልገዋል። It cannot be taught, it must be discovered። Leadership ን የምትማሩት ነገር አይደለም። በጣም እኔ ያስቀኛል። ሰዎች ኮሌጅ፣ ሃርቫርድ፣ high school ሄደው መሪነትን ቁጭ ብለው ይማራሉ። Principle of leadership ምናምን of leadership። Guys, leadership ከውጭ የምትማረው ነገር አይደለም። ወደ ውስጥ ገብተህ ምንድን ነው ፈጣሪ እንድመራበት የሰጠኝ gift ኤ፣ ስጦታዬ፣ calling ኤ ምንድን ነው ብለህ ያንን አውጥተህ እያገለገልክ እየሰራህ መሄድ መኖር ነው። ስለዚህ ከውስጥ ነው። ዛሬ leader ለመሆን ስታስቡ ከውስጣችሁ እንድትመለከቱ እፈልጋለሁ። እናንተ ውስጥ ፈጣሪ ያስቀመጠው ነገር ለሌሎች ሰዎች የሚጠቅመው ነገር ምንድን ነው? እሱን ፈልጎ ማውጣት ነው። ወይ ደግሞ የታያችሁ ራእይ ምንድን ነው? ያን አይቶ ያንን ራእይ ለመሆን፣ ለማድረግ፣ ለመሄድ መሞከር መጀመር ነው። Seeing the vision በሉ። የመጀመሪያ vision ኑን ራእዩን ማየት ነው። ሁለተኛ walking the vision መሄድ ነው፣ መራመድ። መጀመሪያ አርአያ መሆን ነው leadership። ከዛ ደግሞ sharing the vision፣ ያየኸውን ደግሞ ለሌሎች ሰዎች ምን ማድረግ፣ ማጋራት ነው። Leadership is self discovery። ዛሬ ሁላችሁ የምመኝላችሁ ራሳችሁን discover አድርጉ። እኔ ራሴን አግኝቻለሁ። ራሳችሁ እንድታገኙ ምን ማለት ነው? ምንድን ነው እኔ ውስጥ ፈጣሪ ያስቀመጠው ነገር? There is a seed of greatness። ሁላችሁም ውስጥ የትልቅነት ዘር አለ። እሱን ፈልጋችሁ አግኙ። ዓለም በእሱ ነው የሚያከብራችሁ። በነገራችን ላይ ሰው ወደዳችሁ አልወደዳችሁ ከዚህ ዋና አትጨነቁ። ሰው እናንተ ጋር የሚመጣው የእናንተን gift ፈልጎ ነው። አንድ ሰው ወደ ዛፍ፣ ወደ apple ዛፍ የሚሄደው ምን ፈልጎ ነው? Apple ፍሬውን ፈልጎ ነው። ፍሬያማ ከሆናችሁ የሚጠላችሁ ሰው ሁሉ ይመጣል። I'm telling you the truth። የማይወዳችሁ ሰው ፍሬያችሁን ፈልጎ ይመጣል። ፍሬያችሁ ግን እናንተ ውስጥ ነው ፈጣሪ ያስቀመጠው። ዓለማችንን influence እያደረጉ ያሉ ሰዎች ማን ናቸው? ጥሩልኝ እስቲ እነዚህ ሰዎች። እነዚህ ሰዎች ምን እያደረጉ ነው ያሉት? They are serving their gift to the world። በጣም የማደንቀው እሸቱ፣ ኮሜዲያን እሸቱን አሁን እከታተለዋለሁ እና በቃ he's serving his gift to the world። ስጦታው ሚዲያ ላይ መስራት፣ ኮሜዲ ፕሮግራሞችን direct ማድረግ፣ produce ማድረግ ነው። ያንን እየሰጠ ዓለምን ምን እያደረገ ነው? እየቀየረ ነው። በጣም ብዙ ሰዎችን inspire ያደርጋል። ብዙ ተመልካች አለው። Donkey Tube ከአንዳንድ የቴሌቪዥን ቻናሎች በላይ income ያገኛል፣ influence ያደርጋል። Just tube ሆኖ፣ የ YouTube ፕሮግራም ሆኖ ምን እያደረገ ስለሆነ ባለቤቱ he's serving his gift። It is self manifestation and exposure። ራስን manifest ማድረግ ነው፣ መግለጥ ነው፣ ማውጣት ነው። ሌላ አይደለም። Leadership ከዛና ከዚህ ፈላልገን ምን ሞላው ምናምን ነገር አይደለም። Thank you so much። ምን ማድረግ ነው? Self manifestation። ራሳችሁን ግለጹ። ራሳችሁን ስትገልጹ ዓለም በጣም ይፈራል፣ ይደነግጣል። Seriously። ኔልሰን ማንዴላ ምንድን ነው ያየው ነገር? ምን አየ ኔልሰን ማንዴላ? ላየው ነገር ምን ያህል ዋጋ ከፈለ? ንገረኝ። ምን አየ? የጥቁር ሕዝብ ነፃ ሆኖ አይደል? Freedom። በሀገራቸው በነጮች እየተገዛ የነበረው ጥቁር ሕዝብ ነፃ ሆኖ አየ። ያንን ለማድረግ ደግሞ እስከ መታሰር ድረስ፣ 27 ዓመት እስር ቤት እስከ መማቀቅ ድረስ ዋጋ ከፈለ። አያችሁ፣ leadership ለራስ ላየነው ነገር ታማኝ መሆን ነው እንጂ okay በቃ ለታይታ ለስልጣን የሚደረግ ነገር አይደለም ማለት ነው። ያየሁትን ነገር ምድር ላይ ሳላደርግ ወደኋላ አልሄድም። ለምን አታስሩ? 27 ዓመት ምናልባት የአንተን እድሜ በላይ ማለት ነው። ይኸውላችሁ ባለራዕይ የሚያስብለን ትልቅ መኪናና ትልቅ ቤት አይደለም። ከኛ አልፎ ሌሎች ሰዎች የሚደርስ ነገር ማየት ስንችል። የመጀመሪያው መሪ መሆን የመጀመሪያው step I am useful for this world፣ ለዚች ምድር ጠቃሚ ሰው ነኝ። Okay፣ የመጣሁት በምክንያት ነው ብሎ ማሰብና ያንን ምክንያት ፈልጎ ማግኘት ነው። ከዛ conviction ማመን ነው በዛ ጉዳይ ላይ። Then you have to see the vision፣ ያንን ነገር clearly ማየት፣ የት ምን አይነት ተቋም ምን አይነት ነገር እንደምትከፍሉ ማየት ነው። Then ለዛ ነገር passionate መሆን አለባችሁ። You should be ready። በቃ የሚገጥማችሁን ማንኛውንም አይነት ተግዳሮት ለማለፍ ቆራጥ መሆናችሁን ማሳየት ነው ለሰዎች። ከዛ inspiration ነው። ያን ነገር ሲያዩ ሰዎች ይከተሏችኋል። አንደኛውና የመጀመሪያው self awareness ነው። Self discovery፣ who am I፣ እኔ ማን ነኝ፣ በቃ ምንድን ነው ያለኝ ነገር ብሎ መጀመር ነው። Who am I፣ እኔ ማን ነኝ፣ ለምንድን ነው የመጣሁት? Okay፣ እነዚህ ነገሮች who am I identity ን ማወቅ፣ ምንድን ነኝ፣ ማን ነኝ? Okay, we are spirit, mind and body። እኔ am the son of God ወይም ደግሞ የእግዚአብሔር ልጅ ነኝ። እግዚአብሔር በአምሳሉ የፈጠረኝ ሰው ነኝ። የመጣሁት ደግሞ ከፈጣሪ፣ where am I from? ከየት ነው የመጣሁት? ከቺምፓንዚ ነው የመጣችሁት ይሉናል አይደል? እኔ ደግሞ ከጦጣ አይደለም የመጣሁት፣ right? ፈጣሪ በአምሳሉ ፈጥሮኝ ነው። So why am I here? ለምንድን ነው የመጣሁት? ትልቅ ትውልድ አለ የማስነሳው፣ ትልቅ ወርቃማ ትውልድ አለ። ያ ወርቃማ ትውልድ ራሱን ይቀይራል፣ ቤተሰቡን ይቀይራል፣ አገሩን ላይ ትልቅ impact ያመጣል። ኢትዮጵያ ለጥቁር ሕዝቦች ሁሉ ለውጥ የመነሻ ማን መቀጣጠያው ኢትዮጵያ ላይ ይሆናል። So ያንን ነገር ለማድረግ ነው የመጣሁት። Okay, what can I do? I can do everything because እኔ ውስጥ የሚሰራው ደግሞ ትልቅ አቅም ያለው ሁሉን አድራጊ የሆነ ፈጣሪ ከኔ ጋር ስላለ ማድረግ የማልችለው ነገር የለም። I can do, okay። በእኔ አቅም ሳይሆን በፈጣሪ አቅም አደርጋለሁ። Where am I going? የት ነው የምሄደው? I have the vision። የማየውን አዲስ ወርቃማ ትውልድ ተፈጥሮ፣ ትላልቅ company ዎች ተፈጥሮ፣ golden all over the world branch ኦች ኖሮት ብዙ ሰዎች ሲወጡበትና ሲቀየሩበት አያለሁ ማለት። ስለዚህ I'm going to achieve that። So እነዚህ ነገሮች መመለስ ነው በቃ፣ that's it። And we all are born to be Leaders ፈጣሪ ይኸውላችሁ ቅድም ያልኳችሁ ነገር ለመሪነት ነው የፈጠረን። Just ዝም ብለን በልተን ጠጥተን ምናምን እንድናልፍ አይደለም። ሁላችንም assignment አለን እንድንሰራ የሚፈልገው እዚህ ምድር ላይ። አንዳንዴ በጣም ቆንጆ ምርጥ ዘር አምጥቼ እዚህ ሴራሚክ ላይ ብዘራው ያድጋል እንዴ? ያድጋል አባይ? አያድግም። አሁን አንዳንዶቻችን ውስጣችን ያለው የትልቅነት ዘር የማይወጣበት ምክንያት፣ influence የማናደርግበት ምክንያት የተገኘንበት ቦታ፣ የምንውልበት ቦታ፣ አይናችንና ጆሮአችንን የሰጠነው ነገር ለዛ ዘር የሚመግብ ሳይሆን የሚያቀጭጭ ነው። እሾህ የሆነ ቦታ ነው የምንውለው። ስለዚህ ብቅ ስንል ያንቀናል ማለት ነው። ስለዚህ change your environment። ስጦታ ለማን አይደለም? ለራስ አይደለም። ዛፍ ያወጣው የሰራውን ፍሬውን ራሱ ይበላዋል? ፀሐይ ለራሱ አይደለም የምትወጣው። Okay፣ ውሃ ብትመለከቱ ራሱን አይጠጣም። እያንዳንዱ ተፈጥሮ በጣም የሚገርመኝ ነገር ለሌሎች ነው። እንደዛ ያን ሁሉ process ሄዶ አንድ ዘር ከማዕድን ከመሬት ውስጥ ብዙ ነገር ወስዶ ከፀሐይ ብርሃን ከምን ከምን አድርጎ ያፈራውን ፍሬውን አይበላውም። ለሌሎች ሰዎች ግን ምግብ ይሆናል። ለሌሎች ሰዎች ጥላ ይሆናል ማለት ነው። ስለዚህ አንተ ውስጥ ያለው gift ለአንተ አይደለም፣ ስትሰጠው ነው አንተን የሚቀይርህ። ለሌሎች ሰዎች ስታካፍለው ማለት ነው። We are lions because we are born to lead። ልክ አንበሳ the king of the animal kingdom እንደሆነው እኛም የዚህ ምድር ቅድም እንዳልኳችሁ dominate ለማድረግ፣ lead ለማድረግ ነው የመጣነው። እኛን አይመጥንም። ዝም ብሎ ዓላማ የለሽ መውጣት መግባት መብላት መግባት መውጣት መግባት እኛን አይመጥንም። ነገ ለመታረድ፣ ነገ ለሌሎች እህል ለመሆን፣ ምግብ ለመሆን ሰዎች የሚያደልቡን አይነት system ውስጥና ቤት ውስጥ መኖር የለብንም። ወጥተን ያየነውን ራዕይ ለማድረግ ያስፈራል። አዎ። ነገ እንደምትበላ እርግጠኛ ነህ? እርግጠኛ አይደለሁም፣ ግን አድናለሁ፣ hunt አደርጋለሁ። ቢኒያም ሁላችንም መሪ ከሆንን then ማን ነው ታዲያ ተከታይ? ይኸውላችሁ አያችሁ፣ መሪነታችን is joint leadership ነው። ሁላችንም የተሰጠንን ስጦታ serve ስናደርግ እቺ ምድር ውብ ትሆናለች። እንደዛ ብንሆን እኮ ዓለም ላይ ችግር አይኖርም። ዓለም ላይ እኮ በቃ አንዳንድ ሰው ለምሳሌ ዶክተር ለመሆን ለማከም የተፈጠረ ሰው አለ። ያንን ስጦታውን አውጥቶ ለምድርን ሳይሰስት የሚያገለግል ከሆነ ጤናችን ይጠበቃል። Okay፣ እኔ ደግሞ ማስተማር ከሆነ፣ okay፣ ሰዎችን ማንቃት ከሆነ ስጦታዬ፣ እኔ ደግሞ ይሄን ነገር ሳልሰስት መስጠት ከቻልኩኝ ብዙ ነገር ምድር ላይ መፍጠር እችላለሁ። ካሜራማኖቻችን፣ ቪዲዮማኖቻችን ይሄን ስጦታቸውን ሳይሰስቱ የሚሰጡ ከሆነ፣ የሚያሳድጉት ከሆነ፣ የሚያበለጽጉት ከሆነ በቪዲዮና በካሜራ ጉዳይ ላይ አንቸገርም ማለት ነው። Okay፣ real estate developer ኦች ቤቶችን በጥራትና በጣም በአይነት በብዛት የሚያመርቱልን ከሆነ የምንኖርበት ቤት አናጣም ማለት ነው። ስለዚህ አያችሁ ፈጣሪ ሁሉም ሰው አስተማሪ እንዲሆን አይደለም፣ ሁሉም ሰው ቤት ገንቢ እንዲሆን አይደለም፣ ሁሉም ሰው ካሜራማን እንዲሆን አይደለም። ካሜራማኖች የተሰጣቸው gift አለ፣ ያስፈልጋሉ ለዚች ምድር። እኔም ደግሞ አስፈልጋለሁ፣ ሁላችሁም ታስፈልጋላችሁ። አያችሁ እዚህ ውስጥ ያላችሁ ሰዎች ባያችሁት area በተሰጣችሁ ስጦታ ላይ ተግታችሁ ብትሰሩ ኢትዮጵያ እውነቴን ነው ሀያል ሀገር፣ የበለጸገች ሀገር ማድረጋችን አይቀርም። So ለእኔ በጣም ትልቅና ተጽዕኖ ፈጣሪ leader የምለው ቢኒያም መቄዶንያ ነው። ቅድም ብያችኋለሁ። አንድ ነገር አየ ቢኒያም። ምን አየ? መንገድ ላይ አዛውንቶች፣ አሮጊቶች መውደቅ የለ፣ ለሀገር ብዙ ውለታ ያዋሉ ያበረከቱ ሰዎች መውደቅ የለባቸውም አለ። እነዚህ ሰዎች መራብ የለባቸውም ብሎ ተነሳ። ሲነሳ ግን እንደ ብዙዎቻችን መንግስት ይሄን ማድረግ አለበት፣ መንግስት እንደዚህ ማድረግ አለበት፣ ባለሀብቶች እንደዚህ ማድረግ አለባቸው ብሎ ሲለፈልፍ አይደለም የተገኘው። Right? ምን አደረገ? He became an example፣ ምሳሌ ሆነ። ያየውን ነገር ሰዎች እንዲያጨበጭቡለት አይደለም። ሰዎች በጣም humble ሰው ነው ቢኒያም። ወደዳችሁም ጠላችሁም እናንተ ያንን ነገር ማድረግ ላይ ቆራጥ ከሆናችሁ ሰዎች እናንተን መከተላቸው የማይቀር ነው። ዓለም ግልብጥ ብሎ ይከተላችኋል። መጀመሪያ ግን ዓለም ያያችኋል። መጀመሪያ ግን ዓለም ይተቻችኋል፣ ይነቅፋችኋል። ያ ምን መሰላችሁ? ፈተና ነው። ፈጣሪም ይፈትናችኋል። መጀመሪያ ለዚህ ሹመት ለመሆን ለመሾም ብቁ ናችሁ ወይ? በእናንተ በኩል ብዙ influence፣ ብዙ ዓለም ላይ ብዙ ጎዳና ላይ የወደቁ አዛውንቶች እንዲነሱ ብቁ ናቸው የሚለውን ነገር ይፈትኗቸዋል። ምክንያቱም እንደ ቢኒያም የተነሱ እኮ ብዙ ሰዎች ይኖራሉ። ግን አንተ እንደዚህ አይነት ነገር በቤታችንም በዘራችንም የለም፣ አትንካ ቆሻሻ ነገር እየተባሉ ትተው የተመለሱ ብዙ ሰዎች አሉ። የቆረጡ ሰዎች ግን okay ለመተቸት ፈቃደኛ የሆኑ ሰዎች እነሱ ግን ዓለምን ከመቀየር ወደኋላ። መሪ ለመሆን መጀመሪያ የምናደርገው ነገር የ personal self image ኣችንን መጻፍ ነው። ይሄኛውን ቢኒያም ነው ማየት የምፈልገው። ቢኒያም ምን አይነት አባይነህ፣ ምን አይነት መላክ፣ ምን አይነት ቤቲ፣ ምን አይነት ሄርሜላን ማየት ትፈልጋላችሁ? እስቲ write the image። Don't worry about the finance። አሁን ብዙዎቻችሁ ገንዘቡ ኬት ይመጣል፣ ምናምኑ ኬት ይመጣል። Forget about it። መጀመሪያ image ኡን ስሩት። ከዛ እቃው የሚያስፈልገው ነገር በሙሉ በጊዜው በሚያስፈልገው ሰዓት ይመጣል።
ቆርቆሮ እኮ ስንጀምር አንገዛም። ቤት ስንሰራ የቆርቆሮ ቤት አይደል? መጀመሪያ ምን የሚያስፈልገን ማገርና ምናምን ከሆነ ቁፋሮ ነው መጀመሪያ፣ ከዛ ነው የምንጀምረው። ስለዚህ ቆርቆሮ የለኝም ብለህ ግንባታን አታቁም። ቆርቆሮ በሚያስፈልግበት ሰዓት ቆርቆሮ ይመጣል።
Charity organization own ማድረግ ነው፣ which means maybe በመንገድ ዳር ላይ የሚኖሩ፣ አሁን specially አሁን ካያችሁ በየሄዳችሁበት street ላይ የሚወጡ children ኖች በጣም እየበዙ ነው። ይሄ like ገንዘብ የሚጠይቋችሁ ህጻናት በጣም እየበዙ ነው እና as much as possible የራሴን አስተዋጽኦ እዛ ላይ ማድረግ፣ እሱን ነገር ለመቅረፍ ማለት ነው። ሌላው ደግሞ role model የሆነች mom መሆን፣ ጥሩ role model የሆነች፣ ለልጆቿ ጥሩ ነገር የምታሳይ፣ በዛውም ደግሞ ጥሩ ሚስት መሆን። ሌላ ብዙ ነገር ላይ excel ማድረግ፣ ጥሩ አቋም ያላት ሴት፣ ንጹህ ሴት፣ everywhere confidence ያላት፣ በቃ ይሄ ሞገስ ያላት ሴት አለች አይደል? እሷን መሆን። ሌላ ደግሞ ትልቅ እርሻ፣ weird ሊሆን ይችላል፣ ግን በጣም ትልቅ እርሻ እንዲኖረኝ እፈልጋለሁ። እሱ ምንድነው፣ በጣም ይሄ በጣም ብዙ ምርት ያለው እና ለተቸገሩ ሰዎች መርዳት የሚችል እርሻ አለ። ከራሱ product ኡ ለተቸገሩ ሰዎች በብዙ ማምረት የሚችል፣ ይሄ በጥጋብ መኖር የሚለው ነገር በጣም fascinate ያደርገኛል። ሌላው ደግሞ travel ማድረግ፣ enjoy ማድረግ፣ life coach መሆን፣ motivational speaker ብቻ ሳይሆን life coach መሆን። ሌላው ሴቶችን empower ማድረግ፣ plus ደግሞ አሁን በጣም single mom እየበዙ ነው። Specially low level economical level ላይ ያሉ ሴቶች በጣም hustle ያደርጋሉ life ላይ፣ like አጋዥ የላቸውም። በጣም ብዙ ነገር happen ያደርጋልና እነሱን መርዳት። ከዛ ይሄ ሁሉ አጠቃሎ ምንድነው፣ እግዚአብሔርን በእኔ ህይወት ማክበር የሚለው ያጠቃልለዋል።
So purpose እና vision ምንድን ነው ልዩነቱ? Purpose የተፈጠራችሁበት ምክንያት ነው። ለምን መጣው ወደዚህ ምድር ነው። Vision ደግሞ የት ነው መሄድ መድረስ የምፈልገው። Vision is the future destination። የነገው መድረሻችሁ ቦታ vision ኣችሁ ነው። Vision በአይናችሁ የምታዩት ነገር፣ በዚህኛው በስጋው አይናችሁ ሳይሆን ውስጣችሁ ባለው፣ okay፣ በአይነ ልቦናችሁ የምታዩት፣ በአይምሯችሁ በልቦናችሁ የምታዩት ነገር ምን ይባላል? Vision ይባላል። እንዴት ነው purpose ኣችንን የምናገኘው? አሁን እዚህ ውስጥ ያላችሁ ሰዎች ቢኒ እውነትን ነው purpose ኤን ማግኘት አለብኝ ካላችሁ ጥቂት ነገሮች ልጠቁማችሁ እዚህ ጋር። አንደኛ፣ your purpose is whatever makes you angry፣ የሚያበሳጫችሁ ነገር ነው። ይኸውላችሁ አሁን ዳናይት ልጆች መንገድ ላይ መውደቅ ያበሳጫታል፣ ወይ ደግሞ መሆን የለበትም፣ ማየት የለብኝም አለች። በዚህ ጉዳይ ላይ ልትሰራ የምትችልበት assignment ሊሆን ይችላል። That is her purpose ማለት ነው። ቢኒያም መቄዶንያ እነዚህን አዛውንቶች ሲመለከት that was his purpose። አንዳንድ ነገሮች በቃ መሆን የለበትም የምትሏቸው ነገሮች ናቸው። አንድ በጣም የምወደው ሬስቶራንት አለ፣ ብዙ ጊዜ የምጠቀምበት፣ አኮ ኮፊ ይባላል። እና ሲናገር ባለቤቱ ሰምቼ በቃ ኢትዮጵያ ውስጥ ሁሉንም የባህል ምግቦችን የያዘ ሬስቶራንት አጣውኝ አለ። በቃ ሰውን የት ሄጄ ልመግብ፣ ሰው ጋር የት ሄጄ እንብላ እንመገብ፣ አብረን የምንሄድበት ቦታ አጣን። ስለዚህ ይሄ ነገር መስራት አለብኝ ብዬ ራሴ ሰራሁት አለ። ምንድን ነው የሚያናድዳችሁ ነገር? ማህበረሰብ ውስጥ የምታዩት መኖር የለበትም የምትሉት ነገር ምንድን ነው? እኔ እስካለው ድረስ እዚች ምድር ላይ ይሄ ነገር መኖር የለበትም፣ ይሄን ነገር ማጥፋት ነው የኔ ዓላማ ብላችሁ የተነሳችሁበት ነገር ካለ ያ የእናንተ purpose ነው። Enjoy የምታደርጉት ነገር ምንድን ነው? እኔ አሁን በጣም የኔን አሁን አግኝቼዋለሁ ምላችሁ፣ እኔ ስልጠና ሄደህ ስጥ ብትሉኝ አትክፈሉኝ ከፈለጋችሁ፣ እኔ I love it, I enjoy it። እንዲህ አይነት እኛ ጋር እንደኛ company free ሴሚናሮች፣ free ስልጠናዎችን በጣም በብዛት የሰጠ company አለ አይመስለኝም። እኛ ጋር every week፣ እንደውም አሁን አሁን ነው ትንሽ እየተዘናጋን የመጣ ነው እንጂ every week free ሴሚናሮች አሉ፣ ሰጥቻለሁ። ይሄ company ሳቋቁም so I enjoy giving training። እንደ አድማስ ዩኒቨርሲቲ አስተምር ነበር እና ያኔ የሚከፈለኝ ገንዘብ በሰዓት 60 ብር ምናምን ነበር። ደሞዝ ወስጄ አላውቅም ነበር። ወደ አንድ ዓመት ምናምን አስተምሬያለሁ። ወስጄ አላውቅም። ሁሌ ይደውሉኛል ከቢሮ ከዛ የነበረ ገንዘቡን ውሰድ። እኔ ገንዘቡ አይደለም የሚታየኝ፣ ግን class ውስጥ ገብቼ 40ና 50 ተማሪዎች ፊት ቆሜ ሳስተምር እንዴት አይነት ደስታ እንደሚሰማኝ፣ የአስተማሪ ልጅ ነኝ። Generation እንዴት እንደሚቀየር አውቃለሁ። አባቴ ብዙ ነገሮች፣ ብዙ ተማሪዎቹ ብዙ ቦታ ደርሰው ከብዙ ነገር ወጥተው የነገሩትን ነገር ይነግረኝ እየነገረ ስላሳደገኝ ያ ነገር በጣም ውስጥ ያለ። አንዳንዴ ስጦታችሁ እና ደግሞ passion ኣችሁ match ያደረገ ሰዓት ተአምር ነው የምትሰሩት። ምን ማለት ነው? በጣም መሮጥ የምትወዱ ሰዎች ሆናችሁ የሩጫ ደግሞ calling ካላችሁ፣ gift ካላችሁ አንደኛ ሯጭ ነው የምትሆኑት በዓለም ላይ። Or basketball የመጫወት passion ኑ ኖሯችሁ basketball የመጫወት ደግሞ gift is given by your God፣ በፈጣሪ የተሰጠ ደግሞ ስጦታችሁ ደግሞ ያ ከሆነ which means ለእናንተ ያ ነገር ቀላል ይሆናል ማለት ነው። ገብቷችኋል? ብዙ practice አይጠይቃችሁም። በቃ already ውስጣችሁ ያ ነገር አለ። ስለዚህ ምንድን ነው የምወደው ብቻ አይደለም፣ ምንድን ነው የተሰጠኝንም ማየት አለብን። ለማዛመድ ሞክሩ።